አላህ ሁላችንንም እንደው በልጅ አይፈተነን። ከፈተና ሁሉ ከባድ ፈተና በልጅ መፈተን ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ዛሬ መጥቻለሁ። እንግዲህ በጣም በሚያሳዝን ሁኔታ ማለት ነው። በጣም ነው ያሳዘነችኝ። ፍትህ ለሄቨን እላለሁኝ። የምር በጣም ምን አይነት አንደበት ነው? ምን አይነት ሰብአዊነት የማይሰማው ሰው ነው። በዚህ በህፃን ልጅ፣ በዚህ በቆንጆ በምታሳሳ ልጅ ይሄንን ማድረግ የምር በጣም ያማል። ወላሂ በጣም የሚያመው። እኔ እንጃ ምን አይነት እህት የለውም፣ ወንድም እህት የለውም። እናት አለችው፣ እህት ይኖረዋል እርግጠኛ፣ ልጆች ይኖሩትም ይሆናል። ግን ምን አይነት ጭካኔ ነው? እኔ ወላሂ ማለት እኔ ምን አንደበቱ ለዚች ለልጅ ራሱ መነሳቱ ማለት ለመድፈር ራሱ ስሜት እኮ ፍላጎት የሚባለው ነገር መነሳቱ፣ እኔ የምለው ሰዎች የምንለየው ከእንስሳ በአስተሳሰባችን ነው አይደለ እንዴ? እንዴት ዛሬ እንስሳ እንኳ በተማረበት እንስሳ የሆነ ነገር አርግ ተብሎ ታዞ እንደ ሰው በሚሰራበት ዘመን የሰው ልጅ በዚህ መልኩ በአስተሳሰብ ውርዴት በጣም ከባድ ነው። የምር አላህ ከእንደዚህ አይነት በላይ ይጠብቀን፣ ሁላችንንም አላህ ይጠብቀን። ያማል፣ በጣም ነው የሚያመው። እኔ እናትየዋ ራሱ ጠንካራ ሴት ናት። ስሜቱን ራሱ ለመግለጽ እንደ እናቱ ማለት በጣም ይከብዳል። እንዴት ብቻ አላህ ትዕግስቱን አላህ ይስጣት፣ ሶብሩን አላህ ይስጣት። ትልቅ ፈተና ነው ይሄ፣ ትልቅ ፈተና፣ በልጅ መፈተን ትልቅ ፈተና ነው። ልጅ ከምንም በላይ ለልጅ ነው ብዙ ዋጋ የሚከፈለው፣ ብዙ ነገር ሰው ሌባ ተብሎ ሁላ የሚሰደበው ለልጁ ዋጋ የከፈለው ሊሆን ይችላል እና መስዋዕት የሚደረገው በሙሉ ለልጆች ነው። እና አብዛኛውን ጊዜ ልጅ ማደግ እንዲህ በቀላል አያድግም፣ ብዙ ነገር አለው። እዚህ ራሱ ለመድረስ ይቺ ልጅ እናቷ ደክማባታለች። አንድ ፍሬ ልጇን የምር በጣም ያማል፣ በጣም ያሳዝናል። አላህ ከእንደዚህ አይነት በላይ ይጠብቀን። ለእሷም አላህ ሶብሩን ይስጣት፣ ትዕግስቱን ይስጣት ነው የምለው። ከዚህ ባለፈ ደግሞ ይሄ ሰውዬ አሁን ይገባኛል ማነው ፍትህ እሱም መብት እንትን ብሎ እየጠየቀ ነው አሉ። ምን አይነት መጃጃል ነው? አእምሮ አለው እንዴ? እኔ ግን እንደሚመስለኝ ሰውየው ለበቀል ነው፣ ሴትየዋ ላይ የሆነ ነገር በፊት የቆየ በቀል ይኖረዋል ብዬ አሰብኩ። ማለት ይሄ በቀል ነው እንደዚህ የሚያደርገው፣ እመኑኝ በቀል ነው። ምንም ይችን ልጅ ሊያገኝባት ወይም ደግሞ ይችን ልጅ የምር ገሎ እሱ ደስተኛ እንደሚሆን አይደለም። ምናልባት በቀል ከሆነ እሱ የሚያስደስተው ያንን በቀል ፈጽሞት ይደሳ ይሆናል። ማለት ዘብጥያ መውረዱን እኮ ያውቀዋል። አንዳንድ ጊዜ በህይወታችን ላይ በድለውን ገፍተውን ብዙ ነገር አድርገውን ሰባብረውን ሲሄዱ ሌላ ሰዎች ማመን ያቅተናል። አንደኛ ነገር፣ ሁለተኛ ነገር ደግሞ ለበቀል ተብሎ የተደረገ ነገር ነው። በዚህ በህፃን ልጅ ለበቀል ነው በቃ እናትየዋ ጋር ይበቀላል ይሄ ሰውዬ በቀል አለው፣ ትልቅ በቀል ይኖረዋል። እንግዲህ እንደሰማሁም ከሆነ ሰውየው ለበቀል ነው እንደዛ ያደረገው፣ እሷን ለመበቀል እናቷን ለመበቀል አሳራታለሁ አንጀቷን ብሎ ተነስቶ ነው ለበቀል በመበቀል ያሰበው ማለት ነው። እናም ይሄ ሰውዬ እርግጠኛ ያው በቀል እንዳለበት ነው ብዙ ሰዎች እየተናገሩም እየሰማንም ያለው ማለት ነው። ማለት በድሮ ጊዜ የተደረገ ነገር በልጆች ላይ በቤተሰብ ላይ ይመጣል ይሄ ጉድ ማለት ነው። ማለት ሰው በቀል ሊበቀል ሲያስብ አንድ ነገር ጎጂ እንደሆነ ያውቃል። ይሄ ሰውዬ መቼም አስተሳሰብ ነገሩን እኔ አስተሳሰብ እንኳን አለው አልልም፣ ግን በቀል የፈለገ ሰው፣ መኖር ያልፈለገ ሰው፣ ተስፋ የቆረጠ ሰው በቀል ተበቅሎ መሞት ነው የሚፈልገው። ገባችኋ? በቀል እንደዛ ነው። ያው የሰው ልጅ የተገፋ ሰው ወይም ደግሞ የሆነ ችግር ያለበት ሰው ሰውን ለመበቀል ነው። ቤተሰብ ሞቶበት ከሆነ፣ በእሷ እጅ የሆነ ነገር ተደርጎ ከሆነ ለበቀል ያደረገው ይመስለኛል። ነገር ግን ቢሆንም ሰውየው ለፍርድ መቅረብ አለበት። ሲቀጥል ደግሞ እኔ ቢገደል ራሱ ደስ ይለኛል፣ ቢሞት ማለት ኢትዮጵያ ላይ እርግጥ ሕግ የለም። እናትየዋ እንደምታለቅሰው ፖሊሶቹ እኔን ነው ዝም ያስብሉኝ የተነሱት አለች። አንቺ ለምን ዝም አትይም? አርፈሽ ተቀመጪ ማለት አስቡ። እንደው ኢትዮጵያ እኮ የምር በጣም የሚያሳዝን እኮ ሀገር ነው። የሚያሳዝን ፍትህ የተጓደለበት ዴሞክራሲ የሌለበት ሀገር።
የመጨረሻ ዴሞክራሲ የተዛባበት ሀገር የኛ ሀገር ነው፣ ኢትዮጵያ ነው። ኢትዮጵያ ፍትህ የሚባል የለም። በቃ ፍትህ የለም። ለሰው ልጅ ለተበደለ፣ ላዘነ፣ ለተገፋ ፍትህ የለም። የምር እኔ እንጃ የትኛው መንግስት ሀቀኛ በፍትህ ሳይጓደል ልክ እንደ ሳዑዲ አረቢያ መንግስት ፍትህ ሳይጓደልብን የሚፈርዱን መቼ ነው? እኔ እንጃ። መንግስት ቢቀያየር ምናልባት አንድ መንግስት ሊመጣ ይችላል ፍትህን የሚያሟላልን ማለት ነው። ይህ ፍትህ ሰብአዊነት የማይሰማቸውን ሰዎች፣ በሰው ላይ እንደዚህ የሚያደርጉትን ሰዎች መታሰር አይደለም። መታሰር ይፈታል። እድሜ ልክም መታሰር አይደለም። እድሜ ልክም ከሚታሰር ይሞት፣ በቃ ግደሉት። ምን normal አይደል? የዚችን የምስኪን ደም ፈሶ ደፍሮ እንደፈለገ አድርጎ እንደፈለገ ተጫውቶ እሱ በሚፈልገው ሁኔታ እንደገና ገሏት፣ ደፍሮ እንኳ አልተዋትም፣ ገሏት። ይህ ሰውዬ ታዲያ ታስሮ መታሰር ብቻ ነው ፍትሁ? መሞት አለበት፣ መገደል። ግን የትኛው መንግስት ነው ኢትዮጵያ ላይ የሚገለው? ፍትህ የለም እኮ ኢትዮጵያ ላይ። እሱ አልተናገረም አንቺ ዝም በይ፣ ገዳይን አልተናገረም አንቺ ዝም በይ የሚባል ሀገር፣ የመጨረሻ የወረደ የኛ ሀገር የኢትዮጵያ ሀገር ሰዎቹ የወረዱ። እኔ እንደዚህ ስል የምር በህግ ዙሪያ የሚሰሩትን ሰዎች ናቸው የወረዱ ናቸው። በቃ አንዳንዶቹ ፍትህ የሚያሟላሉ፣ አንዳንዶቹ ግን ጎደሎች ናቸው። ምንም በቃ ምንም አይነት ሰብአዊነት የማይሰማቸው ዝም ብለው እኔ ለምን እንደሆነ ፖሊስ ሆነው ራሱ የሚሰሩት አይገባኝም። በሙስና የተጨማለቁ ምናምን ናቸው አብዛኛውን። እኔ ኢትዮጵያ ላይ ንጹህ ፖሊስ አለ ብዬ አልልም። ምክንያቱም እኔ በበፊት ድሮ የደረሰብኝ ችግር ኑሮ ፍትህ አጥቻለሁ። እኔ ራሱ በእኔ ህይወት ላይ የተደረገ ነገር ፍትህ አጥቼ ተበዳዩ ነው በሙስናና በጉቦ ከስር የወጣው። ገባችሁ አይደል? በዳዩ አስቡት እንግዲህ ፍትህ የለም እኛ ጋር እህቶቼ፣ ኢትዮጵያ ላይ ፍትህ የለም። እኔ ኢትዮጵያ ላይ ፍትህ አለ አልልም፣ አለ አልልም። አላህ ነው ፍትህ የሚሰጣት ለዚች ለእናት፣ ለዚህ ልቧ ለተሰበረ እናት ፍትህ መውረድ አለበት። ለሄቨን ፍትህ መውረድ አለበት። ብትሞትም ልጁ መቀጣት አለበት፣ መሞት አለበት። የእሷንም ስቃይ ማየት አለበት ይሄ ክፉ ሰውዬ ማለት ነው። እና ምን ልላችሁ ነው፣ እሷ በጣም አዝና ስትናገር ማለት ነው አንቺ ዝም በይ እየተባለች፣ አንቺ ዝም በይ እየተባለች፣ እንግዲህ አስቡት፣ ልጇ ሞታ ተደፍራ እንደዛ አድርጎ ደም በደም ተጨማልቆ የፈለገውን የልቡን አድርጎ ፖሊሶች ዝም በይ አንቺ እሱ አልተናገረም ምን የሚሉት ነው? እውነት ይቺ እንደዚህ ያለች ፖሊስ እኔ በራሷ ላይ ይድረስባት ነው የምለው። ራሱ በገዛ በነፍሷ በአካሏ ላይ ይድረስባት። ምን አይነት ፍትህ መጓደል፣ ምን አይነት ዘመን ላይ ነው የደረስነው? እናት እናት እኮ ናት ይቺ ሴትዮ። እናት እንኳን እናት ዛሬ እኔ እንዴት ነው ያደረገኝ? ወላሂ ነው የምላቸው፣ ልብ ነው የሚሰብረው። ይቺ የምታሳሳ ልጅ ህይወቷን ባጭሩ መቅጠፉ የምር በጣም ያማል። አላህ ፍትህ ያምጣልን። ሀገራችን ላይ ፍትህ ጠፍቷል። እኔ ወላሂ አላህ ፍትህ ያምጣልን። ለእናትየዋ መጽናናትን እመኛለሁኝ እህቶቼ፣ አላህ መጽናናትን ሁላችንም መጽናናትን እመኝላታለሁኝ። ሶብሩንና ትዕግስቱን አላህ ይስጥሽ እህቴ። ወይ አላህ ሶብሩን ትዕግስቱን ይስጥሽ። ወላድ መከረኛ ናት። ወላድ ብዙ ፈተና ብዙ አይታ ነው ልጇን የምታሳድገው። አላህ ሶብሩንና ትዕግስቱን ይስጥሽ። እንዲሁም ፍትህ ለሄቨን እያላችሁ ሁላችንም ድምጻችን እናሰማ። እንዲሁም share አድርጉት ማለት ነው እህቶቼ። አላህ ሶብሩን ይስጣት እናትየዋ፣ አላህ ሶብሩን ይስጣት።